ኢትዮጵያዊ መልክ አሸናፊ ስነ ልቦና በሚል መሪ ቃል ነው 126ኛው የአድዋ ድል በዓል በአዲስ አበባ አድዋ ድልድይ በድምቀት የተከበረው። ኢትዮጵያን እንደ ሀገር ለማስቀጠል የተዋደቁ ጀግኖች የኢትዮጵያ አርበኞች በተዘከሩበት የአድዋ ድል ክብረ በዓል የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ ነጻ በሆነች ኢትዮጵያ በዓሉን ማክበር የተቻለው ጀግኖች ኢትዮጵያውያን ባፈሰሱት ደምና በከሰከሱት አጥንት መሆኑን ጠቁመው ይህንንም ለአፍታ መዘንጋት እንደሌለበት አሳስበዋል።
የነጻነት ዋጋ የሚለካው ነጻነት የተነፈጋቸውን አገሮች ታሪክ ስንመረምር ነው። እንደ ሀገር እንደ ሕዝብ ኮርተን ደረታችንን ሞልተን የምንቀርበው ለእኛ ብቻ ሳይሆን ለተጨቆኑ ሕዝቦች ሁሉ ወራሪን ቅኝ ገዥነትን ማሸነፍ ይቻላል የሚለውን ለማስተላለፍ በመቻላችን ነው። ወደድንም ጠላንም የአድዋ በዓል የሌላው ሕዝቦችም አኩሪ ታሪካችን ለእኛ ደግሞ ቀዳሚውን ቦታ የሚይዝ ነው።
የዛሬዋ ኢትዮጵያ ወሳኝ ወቅት ላይ ነች ያሉት ፕሬዚዳንት ሳህለወርቅ ዘውዴ ለዚህም የአድዋ ድልን የመሰሉ ግዙፍ ታሪክ ያሉት የኢትዮጵያ ሕዝብ በታሪክ ተግባብቶ ለማክበርና ለትውልድ ለማስተላለፍ በትኩረት ሊሰራ እንደሚገባ ጠቁመዋል።
ዛሬ አገራችን ያለችበት ወቅት ወሳኝ ወቅት ነው። እንደ ሀገር ለማደግ ለመዳበር የምንችለው መሰረታችንን ስናጠናክር ነው። ታሪካችን ላይ የጋራ መግባባት ሲኖረን ነው። ታሪክ ለታሪክ ጸሐፊዎች፣ ተመራማሪዎች ስንተው ነው። ታሪክን ለጊዜያዊ ጉዳይ ብቻ የምንጠቀምበት ሳይሆን ሲቀር ነው። ይህንን ስናረግ በአድዋ ላይ የምናደርገው ሁሉ ለእኛ ብቻ ለእኛ ጥቅም ብቻ አይደለም። ይህንን በጥንቃቄ መያዝ አለብን።
የአድዋ ድል ልዩነትን በጋራ አንድነት በማሸነፍ የተገኘ ነው ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ የአድዋን የድል አድራጊነት መንፈስ በዘመናዊቷ ኢትዮጵያ ለማስቀጠል ህብረ ብሔራዊ አንድነትንና ነጻነትን ማስፈን የመንግስት የተግባር ትኩረት መሆኑን ጠቁመዋል።
ዛሬ ላይ ኢትዮጵያ በመውደቅ ውስጥ መነሳትን ሰንቃለች። የብልጽግና አምዶች ተክላ ከትላንት እየተማረች ዛሬን እየሰራች ነገን ትገነባለች። ለዚህ ደግሞ ሁለንተናዊ ብልጽግና፣ የዜጎች ክብር፣ ህብረ ብሔራዊ አንድነትና ነጻነት፣ እኩልነት የተግባር ማዕከላዊ ጉዳዮች አድርገን እንገዛበታለን። ነገ ተጨማሪ ድል፣ ሌላ በአድዋ መንፈስ የሚተገበር አድዋ፣ የሁላችን ቤት የምትሆን በሀገራዊ መግባባትና ሰላም የምትገነባ የበለጸገች ኢትዮጵያን እንናፍቃለን። ለዚህ ጠንክረን እንሰራለን።